ያስመለጠን እግዚአብሔር ስሙ ይመስገን። ከጅልነት ቀበሌ ያወጣን እግዚአብሔር ይመስገን። ኃይል የሆነን እኛን በብርታት ያቆመን መስቀሉ እንደሆነ በተናገረበት ድርሳኑ የመስቀሉን ነገር አሁን ባልኩት ኃይለ ቃል ገልጦታል። ወገኖቼ፣ የመስቀሉ ቃል ብሎ እንደጀመረ ልብ በሉ። አንዳንዶች ይሄ ስለ መስቀሉ አይናገርም፣ የመስቀሉ ቃል ብሎ መናገሩ በመስቀል ላይ መድኃኒታችን ተሰቅሎ የተናገራቸው ሰባቱ አጽርሐ መስቀል ናቸው ብለው ሌላ ትርጉም የሚሰጡ አሉ። እርግጥ ነው መስቀል ላይ በተሰቀለ ጊዜ ጌታችን የተናገራቸው የመስቀል ላይ ቃላት የሚባሉ ታላላቅ ጉዳዮች አሉ። ሰባቱን አጽርሐ መስቀል እንጠቅልላቸው ቢባል በመስቀል ላይ የተናገራቸው ቃላት የፍቅር ቃላት፣ የይቅርታ ቃላት፣ የአንድነት ቃላት ናቸው። በደንብ ልብ በሉ። ጌታችን ቀራንዮ አደባባይ ላይ በግፈኞቹ አይሁድ እኛን ነውረኞቹን ሊያጸድቅ፣ እኛን ደካሞቹን ሊያበረታ፣ እኛ ከሕግ የወጣነው ልጆቹን ወደ ቀደመ ርስታችን ሊመልሰን ቀራንዮ አደባባይ ላይ እርቃኑን ዋለ። የዚህ ጌታ ፍቅር ሊዘነጋ አይገባም። አንዳንድ ጊዜ መስቀሉን አክብረን በመስቀሉ ላይ ለመስቀሉ ክብር የሆነውን ጌታ እንረሳለን። እንዲህ እንዳይሆን የመስቀሉ ቃል ብሎ የመስቀል ላይ ቃላት የፍቅር፣ የይቅርታ፣ የአንድነት ቃላት ናቸው። እነዚህ ቃላት ለሚጠፉ ሞኝነት ናቸው አለ። ምክንያቱም እየቻለ ይቅር የሚል ሞኝ ነው ተብሎ ስለሚታሰብ፣ ጎኑን በጦር እየወጉት እንዴት ይቅር ይላል የሚል ጨካኝ ትውልድ በሞኝነቱ የመስቀሉ ቃል ለሚጠፉት ሞኝነት እንደሆነ ገበና ገልጦ ነገራቸው። ወገኖቼ፣ እኛ ከሞኞች መደብ አይደለንም። አንዳንድ ሰዎች አደባባይ መቆማችንን መስቀሉን ለማክበር መሰብሰባችንን ትርጉሙን ሳይረዱ እንደ ሞኝ ይቆጥሩናል። ልብ በሉ፣ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን የእግዚአብሔር ኃይል ነው አለ። የዛሬው በዓል መስቀል ኃይለ እግዚአብሔር እንደሆነ ከተረዱ ቅዱሳት እናቶቻችን መካከል ዕለተ ደመራን በዓለ ደመራን ያከናወነች ቅድስት እሌኒ የምትዘከርበት ቀን ነው። ልብ በሉ። ዋናው የመስቀል በዓል በቤተ ክርስቲያናችን 3 ጊዜ እንደሚታሰብ እንዳትዘነጉ። ዛሬ በዓለ ደመራ ነው፣ መነሻ ነው። ነገ ቁፋሮ የተጀመረበትን ቀን ሊቃውንት በቀለም በምስጢር አቀራርበው በዓለ መስቀል እንዲዘከር አድርገዋል። ዋነኛው በዓል መጋቢት 10 የሚከናወን ነው። ለመሆኑ መስቀል ኃይለ እግዚአብሔር መሆኑን የተረዳች ቅድስት እሌኒ አሁን በቲያትሩ ጥቂት ጥቆማ እንደተሰጠን የዛሬውን በዓል ስናስብ መስቀል ኃይለ እግዚአብሔር፣ መስቀል እውነት፣ መስቀል ፍቅር፣ መስቀል ይቅርታ፣ መስቀል አንድነት መሆኑን ማሳያ የሆነችይቱን እናት ጥቂት እንዳስሳታለን። እሌኒ መስቀሉን ፍለጋ ከመውጣቷ በፊት ለትዳሯ ታማኝ ነበረች። ክርስቲያኖች በአንገት መስቀል አንጠልጥሎ በትዳር ላይ ዋልጌ እየሆኑ መስቀል አክባሪ ነን ቢሉ መቀለድ ነው፣ ሞኝነት ነው፣ ጅልነት ነው። እዚህ የተሰበሰባችሁ ዛሬ በዓለ መስቀል ነው ብላችሁ መልካም ጥበብ ሸማ ለብሳችሁ ከዚህ ስትመለሱ ስጋዊ ቀጠሮ ይዛችሁ በመስቀል እንከብራለን ካላችሁ ይሄ ሞኝነት ነው። መስቀል ኃይል የሆናት ንግሥት እሌኒ ተርቢኖስ የሚባል ባል አግብታ በታማኝነት ኖራለች። እሱ ነጋዴ ነው። ለንግድ ወጣ ብላ ሌላ ምትክ አታስገባም ነበር። የተዋሕዶ ልጆች ዛሬ መስቀልን እያከበርን ነው። መስቀል ሲነሳ እሌኒ ትነሳለች። ታዲያ በእሷ ሕይወት መነጽርነት ሕይወታችንን ስንለካ ለቤታችን፣ ለትዳራችን፣ ለኑሯችን ታማኝ ነን ወይ? መስቀል ያደረገ ታማኝ ካልሆነ መስቀሉን በምልክትነት ይዞታል እንጂ ኃይለ እግዚአብሔር መሆኑን አልተረዳም። እሌኒ ባሏ ተርቢኖስን ታምናለት ትኖር ነበር። የተርቢኖስ ኪሳራ በሚስቱ መወራረዱ ነው። አንዳንዶቻችን ያልፋል። ቅዱስ ጳውሎስ ሰው መመካት ካለበት በሰው ሳይሆን በመስቀሉ መመካት እንደሚገባው ሲናገር ከጌታ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። ወገኖቼ መመኪያችን መስቀሉ ነው። መሻገሪያችን መስቀሉ ነው። ማሸነፊያችን መስቀሉ ነው። አጋንንትን የምንቀጠቅጥበት መሳሪያችን መስቀሉ ነው። ተዋሕዶ አብባ ከብራ የምትታይበት መስታወቷ መስቀሉ ነው። ባለቤቱ ኢየሱስ እንዲህ አለ፣ መብራት አብርቶ ከአልጋ በታች የሚያኖረው ማን ነው? ሁሉ እንዲመለከቱት በመቅረዝ ላይ ያኖሩታል አለ። መብራት የሚቀመጥበት መቅረዝ መስቀሉ ነው። ብርሃኑ አማኑኤል ኢየሱስ ክርስቶስ ነው። ታምና ትኖር ነበር። ጅሉ ተርቢኖስ፣ የማያስተውለው ተርቢኖስ በሚስቱ ተወራረደ። ወገኖቼ ጀርመናውያን ሚስትና መኪና አይዋስም ይላሉ። እነሱ ለመኪና ያላቸው ዋጋ ሌላ ስለሆነ ነው። አሁንም የትዳር አጋር ደርሰሽ ነይ አትባልም። ልብ በሉ ወገኖቼ፣ ባሏ ተወራረደ። ሚስቴን እመካባታለሁ፣ እኔ ስወጣ የምትጸልይ እንጂ የምትሴስን አይደለችም ብሎ ተመካባት። ይቺ እናት እንደተባለውም የሚመኩባት ነበረች። የቅርቧ ጣለቻት፣ የቤቷ ሰራተኛ አነወረቻት። በአጭር ቃል ኑሮዋ ፈረሰ። መስቀልን ትምክህት አድርገው በኑሯቸው የሚጸኑ ሰዎች ይፈተናሉ። ወገኖቼ ኢትዮጵያ ምጥ ላይ ናት። ለምን ተፈተንን ኢትዮጵያውያን? ለምን ይመስላችኋል? የጥንቱ ፍቅራችን ጎድሎ፣ የጥንቱ አንድነታችን ናጥፎ፣ አሁን እንኳ በዚህ አደባባይ ችቦ መስለን ቆመን ሰፈር ስንገባ የተለያየ ነው። ለምን ይመስላችኋል? ኢትዮጵያውያን ፈታኙ ወደ ምድራችን ስለገባ የፈተና መነሻ እኛው ስለሆንን በእኛ ዘመን ሰራተኛ ሆና ልጆች አንቃ የምትገድል በኢትዮጵያ ምድር በቀለች። ለምን ይመስላችኋል? እግዚአብሔር የጥንቷን የኢትዮጵያ ጸጋ ይመልስልን። አሜን በሉ። ዛሬ አንድ ሆነን እንደቆምን በአንድነት መንፈስ እግዚአብሔር ያስተሳስረን። አጠገቧ ያለች ሰራተኛ ፈተነቻት፣ ኑሮ ፈረሰ፣ ባህር ተጣለች። እግዚአብሔር ገበናዋን ገለጠ፣ ቆስጠንጢኖስን አገባች። አያችሁ፣ መስቀል ፍለጋ የተነሳችው ሴት የኑሮዋን መስቀል የተቀበለች ናት። የኑሮን መስቀል የኑሮን ፈተና በትዕግስት ሳያስተናግዱ መስቀል መስቀል ቢሉት ከንቱ ነው ወገኖቼ። የኑሮዋን ፈተና የታገሰች ያቺ እሌኒ ታሪክ ቀባሪዎች የቀበሩትን ታሪክ ፍለጋ ወጣች። መስቀሉ ኃይል እንደሆነ ስለምታውቅ፣ መስቀሉ በክርስቶስ ኢየሱስ ደም የተባረከ እንደሆነ ስለምታውቅ መስቀል ፍለጋ ወጣች። ወገኖቼ ለ300 ዓመት መስቀሉ እንዳይገለጥ ቆሻሻ እየደፉ ቀበሩት። ዛሬም ኢትዮጵያ የታመመችው ታሪክ ቀባሪ ተፈጥሮብን ነው። የታሪክ እውነት እንዳይበራ ቆሻሻ አስተሳሰባቸውን ኢትዮጵያ ላይ የጫኑ አንዳንድ ደካሞች ታሪካችንን ቀበሩ እንጂ እኛ ኢትዮጵያውያን እንደ ደመራው ነበርን። መልሱልኝ፣ እንደምኑ ነበርን? እንደ ደመራው። በደመራው ላይ አንዱ እንጨት በአንዱ ተነባብሮ ብርሃን እንደሆነ እኛም ሳንከፋፈል አማራ፣ ኦሮሞ፣ ትግሬ፣ ወላይታ፣ ሲዳማ፣ ጋምቤላ፣ ሽናሻ ወዘተ ሳንባባል እንደ ችቦው እንደ ደመራው አንድ ሆነን ኢትዮጵያን ከመሃይምነት ጨለማ፣ ከዘረኝነት ጨለማ፣ በረከት ከማጣት ጨለማ ያወጣናት ብርሃኗ ነበርን። ግን ምን ያደርጋል? ለ300 ዓመት መስቀሉ ላይ ቆሻሻ እየደፉ እንደቀበሩት። ወገኖቼ ነገር አይናቅም። ነገርን በትኩረት ካላየን ነገ ታሪክ ፍለጋ ይሄንን በዓላችንን በቪዲዮ ብቻ የምናይ እንዳንሆን ስጋት አለኝ። እባካችሁ በዓላችንን በጥንቃቄ እናክብር። ሳንቀላቅል እናክብር፣ ሳንቀይጥ እናክብር። መስቀሉ ላይ ቆሻሻ እየደፉ ዘመን ተቆጠረ። 300 ዓመት ታሪክ አይቀበርም። ንገሩኝ፣ ታሪክ አይቀበርም በሉ ሁላችሁ ከዳር እስከ ዳር ተናገሩ። ታሪክ አይቀበርም በሉ። እውነትና ታሪክ ተቀብሮ አይቀርም። ወገኖቼ እኛ ኢትዮጵያውያን ታሪካችን አንድነት ነው። መልሱልኝ፣ ምንድን ነው? የእኛ ታሪክ ሰላም ነው። መልሱልኝ፣ ምንድን ነው? የእኛ ታሪክ?
ያለ ልዩነት መዋደድ ነው ታሪካችን የምትሉ እጃችሁ ከፍ ይበል። በነገራችን ላይ መስቀልም እኮ አንድ እንጨት አይደለም፣ የተነባበረ ነው። መስቀል ከላይ ወደ ታች አንድ አለው፣ ከግራ ወደ ቀኝ ወይም ከቀኝ ወደ ግራ ሌላ አግድም አለው። ሁለቱ እንጨት አብሮ ቢያብር ነው መስቀል መስቀል የሆነው። የጥንቱ ታሪካችን አንድነት መሆኑን ያመናችሁ እንደገና እጃችሁ ከፍ ይበል። ዛሬ እዚህ አደባባይ በመስቀሉ ዕለት አንድነታችንን አጽንተን ፍቅራችንን መስክረን በዱከም ከተማ ዲያብሎስ ከእንግዲህ በኋላ እንዳይሰራ፣ የልዩነት ሾተል እንዲሰበር፣ ሰላምና አንድነት በከተማዋ ላይ ከፍ እንዲል፣ ጠባብነት እንዲወገድ አንድ ነን